ህወሓት እሳትና ጭድ የሆነ ፓርቲዎች ሊዋሃዱ አይችሉም አለ። የህወሓት ማዕከላዊ ኮሚቴ ለ7 ቀናት ሲካሄድ የነበረው ስብሰባ በማጠናቀቅ መግለጫ አውጥቷል። ዘለግ ባለው በዚህ መግለጫ ህወሓት የኢህአዴግ መዋሃድ እርምጃን በተመለከተ ያለውን አቋም አንጸባርቋል። የኢትዮጵያ ህዝቦች አብዮታዊ ዴሞክራሲ ግንባር ኢህአዴግ መስራችና ዋነኛ አባል የሆነው ህወሓት የኢህአዴግ ውህደት እንቅስቃሴን አጥብቆ ኮንኗል። ህወሓት በመግለጫው ከኢህአዴግ ርዕዮተ ዓለም እና መተዳደሪያ ደንብ ውጪ አንድ ውህድ ፓርቲ ለመመስረት እየተደረገ ያለው ሩጫ ህገ ወጥ ነውም ብሏል። እንዲፈጠር እየተፈለገ ያለው ፓርቲ በቅርጽም ብቻ ሳይሆን በይዘትም ከነበረው የኢህአዴግ ፕሮግራም በመሰረቱ የተለየ አዲስ ፓርቲ የመመስረት ጥረት ነው ያለ ሲሆን፣ የኢትዮጵያ ህዝብ ኢህአዴግን የመረጠው በያዘው ፕሮግራም መሰረት ነው። ሀገር እንዲመራ በህዝብ ኃላፊነት ያልተሰጠው አዲስ ፓርቲ ለመመስረት እየተሞከረ ነው ያለው ሲል መግለጫው ይቀጥላል። ይመሰረታል የተባለው ውህደት ፓርቲ በህዝብ ስልጣን ላይ እንዲቆይ ፍቃድ ያልተሰጠው ፓርቲም ብቻ ሳይሆን ስልጣን ለመያዝ መወዳደር የማይችል ፓርቲ ይሆናል ብለዋል። እሳትና ጭድ የሆኑ ፓርቲዎች በውስጡ የተሸከመው ግንባር አይደለም። ውህደት ፓርቲ በግንባርነት አብሮ የሚቆይ የጋራ አስተሳሰብ እንኳን የላቸውም ሲል ጠንከር ያለ አገላለጽን በመግለጫው ላይ አስፍሯል። የህወሓትና የኢህአዴግ ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ጌታቸው ረዳ ከጥቂት ሳምንታት በፊት ለቢቢሲ ሲናገሩ ገዢው ፓርቲ ኢህአዴግ ተዋህዶ አንድ ወጥቶ ሀገራዊ ፓርቲ ይሆናል እየተባለ የሚነገረው ጉዳይ ህወሓትን ዘንድ ፈጽሞ ተቀባይነት እንደማይኖረው መናገራቸው ይታወሳል። በየዕለቱ እርስ በርስ እየተናቆሩ የሚውሉ አባል ፓርቲዎችን ይዘን የሀገር ችግርን በመረዳትም ሆነ ችግርን ለመፍታት በምንከተለው መንገድ ጭምር እርስ በርሱ የሚጋጩበት ሁኔታ ውህድ ፓርቲ ለመመስረት መሯሯጥ የጥቂት ግለሰቦች የስልጣን ጥማት ለማርካት ካልሆነ በስተቀር የሀገሪቷን ችግር የሚፈታ ሀገራዊ ፓርቲ ይፈጠራል ብሎ ህወሓት አያምንም በማለት አቶ ጌታቸው ገልጸው ነበር። ከዚህም በተጨማሪ ህወሓት ለትግራይ፣ የኢትዮጵያና ለኤርትራ ህዝብ መልእክት አስተላልፏል። የተከበርክ የትግራይ ህዝብ፣ አሁንም ቢሆን ሁኔታዎች እየከበዱና እየባሱ በመምጣታቸው ደህንነትህንና ህልውናህን ለማስጠበቅ የምታደርገው ትግል ይበልጥ አጠናክረህ ልትቀጥልበት ይገባል የሚል መልእክት ለሚያስተዳድረው ክልል ህዝብ መልእክት አስተላልፏል። አክሎም ህገ መንግስታችን፣ ህብረ ብሔራዊ ፌዴራላዊ ስርዓታችን የሚሸረሽሩና የሚጥሱ ተግባራት በየቀኑ ማየት የተለመደ ተግባር ሆኗል። መላው የሀገራችን ብሔሮች፣ ብሔረሰቦችና ህዝቦች ህብረ ብሔራዊ ፌዴራላዊ ስርዓታችንን ለማዳን በሚደረገው ወሳኝ ትግል ከማንኛውም ጊዜ በላይ ሀገራችንን ለማዳን ሊረባረብ ይገባል በማለት ለኢትዮጵያ ህዝብ ያለውን ጥሪ አቅርቧል። በመጨረሻም ህወሓት በመግለጫው ለኤርትራ ህዝብ፣ የትግራይና የኤርትራ ህዝብ ለጋራ መብትና ጥቅም በጋራ የታገሉ ወንድማማች ህዝቦች ናቸው። የነበረውና አሁንም ያለው ዝምድናና መደጋገፍ ወደ ዘላቂ አስተማማኝ ደረጃ ለማድረስ ባለፈው ዓመት የተጀመረው የሰላም ጭላንጭል በዚህ ዓመትም ተጠናክሮ ሊቀጥል ይገባል ብሏል። የህወሓት መግለጫ እንግዲህ የሰማችሁትን ይመስል ነበረ። አዲስ ከሆናችሁ ቻናሌን subscribe በማድረግ ቤተሰብ እንሁን እያልኩኝ የተለያዩ መረጃዎችን በየሰዓቱ አቀርብላችኋለሁ። የዛሬውን ጨርሻለሁ። በሌላ እስከምንገናኝ ቻው።